እንደምን አደራችሁ ክቡራን ተመልካቾቻችን። አሁን ከአዲስ ቀን የጠዋት ገበያ መረጃዎች ወደ እናንተ ይደርሳሉ። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። ወደ ቀዳሚ ጉዳያችን አልፋለሁ። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ከገባች አንድ ዓመት ሆኗታል። የማክሮ ኢኮኖሚ ማሻሻያው በተለይም የውጭ ቀጥተኛ ኢንቨስትመንትን እያነቃቃ መሆኑ ይነገራል። የኢንቨስትመንት ዘርፉ ከማሻሻያው በፊት እንቅስቃሴው የተገደበ እንደነበርም ይነሳል። ለዚህም የነበሩ አሰራሮች አሳሪ መሆን እንደ ምክንያት ይጠቀሳል። በዚህ ጉዳይ ላይ ባልደረባችን አገርነሽ አየልኝ ዘገባ አዘጋጅታለች። እንከታተላት።
ኢትዮጵያ ትከተል የነበረው የውጭ ቀጥተኛ ኢንቨስትመንት ፖሊሲ የውጭ ኢንቨስተሮችን በሀገሪቱ ያላቸውን የኢንቨስትመንት ፍላጎትና ተሳትፎ የገደበ እንደነበር ተደጋግሞ ሲነሳ ይደመጣል። በመሆኑም ዘርፉ መንቀሳቀስ በሚገባው ልክ እንዳልነበር ይገለጻል።
አንዳንድ ኢንቨስተሮች ኢትዮጵያ ሲመጡ እንደው እንደ ጨዋታ ይነግሩናል። የእናንተ ሀገር እኮ ከሌላው ሀገር የሚለየው ገና ስንመጣ ይሄን አትችሉም፣ ይሄን አትችሉም፣ ይሄን አትችሉም ትሉናላችሁ። ሌሎች ሀገሮች ደግሞ ይሄን ትችላላችሁ፣ ይሄን ትችላላችሁ፣ ይሄን ትችላላችሁ። ይሄ የሚያንቀው ነገር፣ ክልከላው ነገር ይበዛል።
አንድን ክፍለ ኢኮኖሚ በትልቁ impact ማድረግና ብዙ ተጨማሪ ኢንቨስትመንቶች እንዲመጡ የሚያስችሉ ኢንቨስትመንቶችን target አድርጎ ወደ ሀገር እንዲመጡ ማድረግ እና የመሳሰሉ ከዚህ ጋር የተያያዙ ብዙ ስራዎችን መስራት ይጠበቅብናል።
በቅርቡ ተግባራዊ የተደረገው የተሟላ ማክሮ ኢኮኖሚ ማሻሻያ ከፍተኛ ትኩረት ከሰጣቸው ጉዳዮች የውጭ ቀጥተኛ ኢንቨስትመንት አንዱ ነው። በመሆኑም ለዚህ ዘርፍ መነቃቃት ዘርፈ ብዙ የፖሊሲ ማሻሻያዎች ተደርገውበታል።
ኢትዮጵያን ለባንክ የውጭ ሀገር international ባንኮች ክፍት ለማድረግ አዋጅ ወጥቷል። አንደኛው major ማሻሻያ እሱ ነው። ቴሌኮም ቅድም እንዳልነው አንድ service provider monopoly በመንግስት ስር የተያዘ ነበረ። እሱንም ለመክፈት ጥረት ተደርጓል። የገቢ ንግድ፣ የወጪ ንግድ እና የችርቻሮና የጅምላ ንግድ ለኢትዮጵያውያን ብቻ የተፈቀዱ ነበሩ። የኢንቨስትመንት directive በማውጣት እነዚህ ነገሮች ለውጭ ሀገር ሰዎችም ክፍት እንዲሆኑ ተደርጓል።
የመንግስት የአገልግሎት አሰጣጥ ሂደት ለኢንቨስተሮች በተቀላጠፈ፣ ጊዜ የማይወስድ፣ በቀላል ወጪ እና በአጭር ጊዜ ማን ነው በአጭር ሂደት የሚጠናቀቅ እንዲሆን ከማድረግ አንጻር መንግስትም የመንግስት ተቋማትም ለሪፎርሙ ምላሽ መስጠት በሚችሉበት መልኩ እንዲደራጁና የሲቪል ሰርቪሱም ያንን መሸከም እንዲችል በሚያስችልበት መልኩ እየተሰራ ስለሆነ እንግዲህ ሪፎርሙን ተከትሎ እየታዩ ያሉ ጭማሪዎች አሉ። የፕሮጀክቶች ቁጥርም የካፒታል ቁጥርም የኢንቨስትመንቶች quality ም ከጊዜ ጊዜ እየጨመረ ይገኛል።
በኢትዮጵያ ላለፉት ዓመታት ለውጭ ቀጥተኛ ኢንቨስትመንት ምቹ ሁኔታዎችን ለመፍጠር ተገቢው የክትትልና ቁጥጥር ስራ እየተከወነ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽነር ዘለቀ ተመስገን ተናግረዋል። በዚህም የኢንቨስትመንት ግብ የሆኑትን የውጭ ንግድ፣ ተኪ ምርቶች ማስፋፋትና የስራ ዕድል ፈጠራ ላይ ስራ ሲሰራ መቆየቱን አንስተዋል። ይህንንም ተከትሎ በኢትዮጵያ ኢንቨስት የማድረግ ፍላጎት እያደገ መጥቷል ይላሉ።
ይህም ፍላጎት ወደ ዘላቂና ጠቃሚ ኢንቨስትመንቶች ለመቀየር እንዲሁም ከተለያዩ የዓለም ክፍሎች የሚመጡ ጠንካራ የኢኮኖሚ አጋሮችን ለመፍጠር በግልጽ ስትራቴጂ ላይ የተመሰረተ የኢንቨስትመንት promotion ስራ መስራት አስፈላጊ ሆኖ እናየዋለን። የኢትዮጵያ ኢንቨስትመንት ኮሚሽን የውጭ ቀጥታ ኢንቨስትመንትን በተመለከተ የ promotion ስራዎችን በዋነኝነት የሚመራ እና የሚያስተባብር ቢሆንም የውጭ ቀጥታ ኢንቨስትመንት ስበት እና የድህረ ኢንቨስትመንት ድጋፍና ክትትል ውጤታማነት የተለያዩ ባለድርሻ አካላትን ርብርብና ስራ የሚፈልግ ነው። አሁን በአዲስ መልክ እንደ ሀገር ቀርጸን ወደ ስራ ለማስገባት በመጨረሻው የዝግጅት ምዕራፍ ላይ የሚገኘው የኢንቨስትመንት promotion ስትራቴጂ የውጭ ጉዳይ በኢንቨስትመንት promotion ስራ ላይ የሚኖረውን አዎንታዊ ሚና ለይቶ ያወጣ ነው።
እየተነቃቃ ያለውን የውጭ ቀጥተኛ ኢንቨስትመንት ወደ ላቀ ደረጃ ለማድረስም ዘርፉን የማስተዋወቅ ስራው ተጠናክሮ እንደሚቀጥል ተገልጿል።
ባለፉት 11 ወራት 3.6 ሚሊዮን የአሜሪካን ዶላር የሚሆን የአቮካዶ ዘይት ወደ ውጭ መላኩን የይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ገለጸ። ከ5 ዓመታት በፊት ወደ ስራ የገባው የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ በውስጡ በተለያዩ የግብርና ምርቶች ማቀነባበር ላይ የተሰማሩ ስምንት ኩባንያዎች ይገኛሉ። ሪፖርተራችን አስረሳ ወገሼ ተከታዩን ዘገባ አሰናድተዋል።
ከ5 ዓመታት በፊት ወደ ስራ የገባው የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ በአካባቢው የሚመረቱ የግብርና ምርቶች ላይ እሴት በመጨመር ወደ ተለያዩ የዓለም ገበያዎች ያቀርባል። ከእነዚህ መካከልም በአቮካዶ ዘይት ምርት ላይ የተሰማራው ኢትዮ ፍሩት ኩባንያ አንዱ ነው።
የአቮካዶ ዘይት ነው የምናመርተው። የተደራጁ ማህበሮች አሉ። ከነሱ እንቀበልና እዚህ እናመጣለን፣ ወደ ፋብሪካችን እናመጣለን። በዚህ season ትንሽ late ሆነን ነው የጀመርነው። አሁን ወደ ጣሊያን ልንልክ ዝግጅት ላይ ነው ያለነው።
በሊትር እስከ 40 ሺህ ሊትር ለመላክ እቅድ አለን።
ሌላኛው በአቮካዶ ዘይት ምርት ላይ የተሰማራው የጎልደን አቮካዶ አምራች ኩባንያም ምርቶቹን ወደ ተለያዩ የዓለም ገበያዎች እያቀረበ ነው።
የመጀመሪያ season ከታህሳስ ወር እስከ የካቲት ወር መጨረሻ አካባቢ ነበረ። Almost 80 ሺህ kg crude avocado oil process አድርገን ለጣሊያን ሀገር or ደግሞ ለ Europe ሀገር ነው ኤክስፖርት ያደረግነው በመጀመሪያ ዙር። በሁለተኛ ዙር 8 container export እናደርጋለን ብለን ነው ስራ የጀመርነው። Currently አሁን እየሰራን ያለ ነው።
በፓርኩ የማር ምርቶችን በማቀነባበር ላይ የሚገኘው የፋሚሊ የማር ማቀነባበሪያ ኩባንያም ምርቱን ለሀገር ውስጥና ለተለያዩ የዓለም ገበያዎች ለማቅረብ እየሰራ ነው።
እንደሚታወቀው ሀገራችን በዚህ ምርት የታወቀች ነች። ከፍተኛ የማምረት አቅም አለን። በሙሉ አቅማችን ወደ ስራ ስንገባ ቢያንስ በአመት እስከ ከ400 እስከ 500 ቶን ማርን ለዓለም አቀፍ ገበያ እናቀርባለን ብለን እናስባለን። ለሀገር ውስጥ ገበያ ደግሞ ቢያንስ እስከ 200 ቶን ለሀገር ውስጥና ለዚህ ለአካባቢ ገበያዎች እስከ 200 ቶን የማቅረብ እቅድ ይዘን ነው።
የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ አሁን ላይ የተለያዩ ምርቶችን ወደ ተለያዩ የዓለም ገበያዎች ከመላክ ባለፈ ተኪ ምርቶች ላይ በትኩረት እየሰራ መሆኑን የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ኃይሉ የተራ ተናግረዋል።
የዛሬ 5 ዓመት ወደ ስራ የገባ አንድ የሆላንድ ኩባንያ ብቻ ነው። እሱ ነው የአቮካዶ oil ወይም የአቮካዶ ዘይት ኤክስፖርት ሲያደርግ የነበረው። በኋላ ላይ እሱ ከጀመረ ከ2 ዓመት በኋላ ደግሞ ሌላ አንድ ተጨማሪ የሀገር ውስጥ አቮካዶ አምራች YBM የሚባል ጀምሯል። አሁን ላይ ቁጥሩ ጨምሮ አራት ደርሰዋል አቮካዶቹ ብቻ። በ5 ዓመት ውስጥ ያለውን ስናይ የ export value ወደ 20 ሚሊዮን አሜሪካ ዶላር የሚጠጋ ነው። ኤክስፖርት 100% የአቮካዶ oil ብቻ። ወደ import substitution ስንመጣም እንደዚሁ በትኩረት እየሰራን ያለ ነው። በወተት ማር አለ። በማርና በወተት እነዚሁ በተቀናጀ የ flavor juice፣ በእነዚህ በሶስቱ ምርቶች ብቻ ባለፉት 5 ዓመታት ውስጥ ወደ 14.9 ሚሊዮን የአሜሪካ ዶላር የሚጠጋ ምርት መተካት ተችሏል። ያ ማለት save ማድረግ ተችሏል፣ foreign currency ማለት ነው። የዚህ ዓመቱን ኤክስፖርት ስናይ 3.6 ሚሊዮን አሜሪካ ዶላር የሚጠጋ የአቮካዶ ዘይት ኤክስፖርት አለ። በሀገር ውስጥ መተካትም የዚህኛውን ዓመትም እንደዚሁ ነጥለን ስናይ ወደ 300 ሺህ የአሜሪካ ዶላር የሚጠጋ ምርት መተካት ተችሏል።
የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ከ5 ዓመታት በፊት ወደ ስራ ሲገባ 33 ኩባንያዎች ፍላጎት ያሳዩ ቢሆንም እስካሁን ወደ ስራ የገቡት 8 ያህሉ ብቻ ናቸው። ከእነዚህ ውስጥ በ2018 ዓመት በቡና፣ ሙዝና ኦቾሎኒ ማቀነባበር ላይ የሚሰሩ ኩባንያዎችን ስራ ለማስጀመር ዝግጅት መደረጉም ተመላክቷል።
በመጨረሻም በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገራት ገንዘቦች የምንዛሪ ተመንና ሌሎች ተያያዥ የግብይት መረጃዎችን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ ለዛሬ አዲስ ቀን የተዘጋጁ የጠዋት ገበያ መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን።
በያላችሁበት ጥሩ ቀን ይሁንላችሁ።